አንገቱን ተቆርጦ የሞተው ነቢይ በሦስተኛ ቀን ኢየሱስ ከሞት አስነሳኝ በማለት አስገራሚ መልእክት ተናግሯል። ይህን አስገራሚ ሙሉ መልእክት በአብሮነት ቆይታችን የምናስደምጣችሁ ይሆናል። ስለ አዲሱ የኬንያ ፕሬዝዳንትም የምናደርሳችሁ መረጃም አለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር ቀድሞ በእስልምና እምነት ውስጥ ኢማም የነበረው አሁን የፕሮቴስታንት እምነት አገልጋይ የሆነው ነቢይ አብዱል ቀድር አስገራሚ የሆነ የሕይወት ምስክርነቱን ሰጥቷል። አንገቱ ታርዶ ከተጣለበት በሦስተኛው ቀን ኢየሱስ ከሞት እንዳዳነው መስክሯል። ከሃላባ በ30 ኪሎ ሜትር ርቀት ላይ በምትገኘው ኮላንቃ የመስጊድ ኢማም ነበረ። ቁርአንን ጨርሶ ሐዲስን እስከ 4 የደረሰ የእስልምናም መሪ ነበር ነቢይ አብዱል ቀድር። ታዲያ ይህ ሰው እንዴት ወደ ጌታ መጣ የሚለውን እንደሚከተለው እናስደምጣችኋለን። ከልጅነቱ ጀምሮ ነቢይ አብዱል ቀድር በእስልምና ሃይማኖት ውስጥ ነበር። በነበረበትም እምነት የስለት ልጅ ነበር። በእስልምና እምነት በነበረ ጊዜ የነበረውን ስልጣን በእምነቱ ውስጥ የተሰጠውንም ቦታ ሲያብራራ ተደምጧል። ታዲያ ወደ ጌታ እንዴት ልትመጣ ቻልክ? የኢየሱስን አምላክነት እንዴት ተቀበልክ? ተብሎ በሚጠየቅበት ጊዜ የሰጠው ምላሽ ኢየሱስን በአካል አይቼው ነበር፣ መንግሥተ ሰማያትንም አይቼዋለሁ፣ ሞቼ ተነስቻለሁም ሲል ምስክርነቱን ሰጥቷል። ይህ ግለሰብም የሆነውን አንድ በአንድ ሲተርክ በመስጊድ እያሰገድኩ ሳለ ራሴን ስቼ ወደቅኩ፣ ራእይም ተመለከትኩ። ራሴን ከሳትኩበት ነቃው። ያየሁትም ራእይ ከጊዜ በኋላ የእውነት በሕይወቴ ላይ ተፈጸመ ይላል። ያየሁት ራእይ ሰዎች በጎራዴ ሲያሳድዱኝና አንድ ሰው መጥቶ ሲያድነኝ ነበር። እሱም ኢሳ ነበር ሲል ነቢይ አብዱል ቀድር ተደምጧል። ታዲያ ራእዩን ስመለከት ካሳደዱኝ ሰዎች መካከል አንዱ አጎቴ ነበር። የያዘውንም ስለት አንገቴ ላይ አሳረፈው። ይህም የሆነው እኔ ጌታ ኢየሱስን እንደ ግል አዳኝ አድርጌ በመቀበሌ ምክንያት ነው። በእስልምና እምነት ኢሳን ካደ የተባለው ሰው መግደል እንደ ጽድቅ ተደርጎ ይቆጠራል። አጎቴ በስለት አንገቴን ካረደኝ በኋላ ለ15 ቀን አንገቴ ክፍት ነበር። በጣም ተደብድቤም ስለነበረ ለ5 ወር መንቀሳቀስ አልችልም ነበር። ቃለ ሕይወት ቤተ ክርስቲያን ተኝቼም ነበር። የሚገርመው ነገር ያኔ አንገቴን አርደው ሞቷል ብለው ጥለውኝ ከሄዱ በኋላ በቅዱሳን እርዳታ ወደ ወላይታ ለሕክምና ሄድኩ። በተለያዩ ቦታዎችም ታከምኩ። ከዛ አሁን የእግዚአብሔር አገልጋይ ነኝ በማለት ይሄን ድንቅ ምስክርነት ሰጥቷል። በእስልምና ያለው ከሃዲን የመግደል የአገዳይም ድርጊቱ ጽድቅ የሚሆንለት ስርዓት እንዳለ ሆኖ በሃላባ አካባቢ በርካታ ቅዱሳን ይገፋሉ። ይሄ የታወቀ ነው። ላብነት ያህል ባለፉት ሳምንታት መካነ ኢየሱስ ቤተ ክርስቲያን ላይ የደረሰውን ማስታወስ እንችላለን። በአሁኑ ሰዓት የቤተ ክርስቲያኒቷ ንብረት ሙሉ ለሙሉ በሕግ ከተወረሰ በኋላ ቤተ ክርስቲያኗ የማምለኪያ ቦታም ሆነ የማምለኪያ ንብረት የላትም። እጅግ ያሳዝናል። በዚህ ሁሉ ግን ወንጌል አይቆምም፣ ይቀጥላል። ወደ ቀጣይ መረጃችን ስንሸጋገር ሁሌም ቢሆን ጠዋት ጠዋት የቤተሰብ የጸሎት ሰዓት አለን። የኬንያው አዲሱ ፕሬዝዳንት ዊልያም ሩቶ እናት ናቸው ይህን ንግግር ያደረጉት። ሚስተር ሩቶ የተወለዱት በስተሰሜን ምዕራብ 12 ማይል ርቀት ላይ የሚገኝ ለምለም በሳምቡት መንደር ነው። በጎችና ላሞች እያረቡ ጥንቸሎችን ከጓደኞቹ ጋር እያደኑ በባዶ እግሩ ትምህርት ቤት ይመላለስ ነበር። በዚህም ምክንያት የዊልያም ሩቶ የልጅነት ሕይወት የብዙ ድሃ ኬንያውያን ታሪክ ነው ማለት እንችላለን።
ጫማ ማድረግ የጀመሩት 15 ዓመት ሲሞላቸው ነው። በስምጥ ሸለቆ ገጠራማ አካባቢዎች ዶሮና ለውዝ በመንገድ ዳር ቁጭ ብለው ሸጠዋል። ወላጆቹ በአካባቢው የአፍሪካ ኢንላንድ ቤተ ክርስቲያን መሪዎች የነበሩ ጥብቅ ፕሮቴስታንቶች ሲሆኑ በየጊዜው በቤተ ክርስቲያን እንቅስቃሴዎች እንዲሳተፍና በመዘምራን ቡድን ውስጥ እንዲዘምር በመገፋፋት እምነቱን አጠንክሮ እንዲያድግ ቀርጸውታል። ታዲያ የአሁኗን ባለቤታቸውንና የልጆቻቸውን እናት ከራቼል ጋር ትዳር ከመመስረታቸው አስቀድሞ ለመጀመሪያ ጊዜ የተገናኙት በቤተ ክርስቲያን የወጣቶች ኅብረት ላይ ነው። ከትዳር በኋላ በጋራ 6 ልጆችን አፍርተዋል። የቀድሞ ምክትል ፕሬዝዳንት የአሁኑ አዲሱ ፕሬዝዳንት ዊልያም ሩቶ አሁንም ቢሆን በኃላፊነት ላይ እያሉ በተደጋጋሚ ወደ ቤተ ክርስቲያን ሲያዘወትሩና መድረክ ሲመሩም ተስተውሏል። የዊልያም አባት ዳንኤል ቸሪዮት በ2008 ወደ ጌታ እስኪሰበሰቡ ድረስም እግዚአብሔርን የሚፈሩ እንደነበር ይነገርላቸዋል። ዊልያም ሩቶም ቢሆን አሁንም የአፍሪካ ኢንላንድ ቤተ ክርስቲያን የመዘምራን አባል ናቸው። የዊልያም እናት በአንድ ወቅት በዴይሊ ኔሽን በሰጡት ቃለ መጠይቅ ቤተሰባቸው ሁሌም ቢሆን ጠዋት የቤተሰቡ የጸሎት ሰዓት ያሳልፋል ሲሉ መናገራቸው አይዘነጋም። የተከበራችሁ ኢትዮጵያውያን፣ ሰሞኑን እኔን በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ነው። ሁላችሁም እንደምታውቁት ማንኛውንም ብሔር ሆነ ግለሰብ በዚህ የፌስቡክ አካውንቴ ሰድቤ እንደማላውቅ እናንተው ማስረጃ ናችሁ። ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሑፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩን ሆን ተብሎ እኔና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህን ሲቀጥል ሕግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ። በስሜ የተከፈቱ የፌስቡክ ገጾች የሚያደርጉትን ነውርና ሕገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይሄ ጉዳይ ምንም ይሁን ምን ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ያንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበትም ወንጀል የግለሰብን ስም አጠልሽተሃል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ምንም አይነት ግለሰብ እንዲሁም ብሔር ሰድቤ አላውቅም። ይሄ ጉዳይ የታወቀ ነው ሲል ብዙዎቻችን ትዝብትን ከእንዳልክ ጋር በሚለው ፕሮግራሙና እንዲሁም አሁን ላይ በአዲስ መልክ በአርትስ ቲቪ ላይ በጀመረው አበስኩ ገበርኩ በሚባለው ፕሮግራሙ የምናውቀው ጋዜጠኛ እንዳልካቸው ዘነበ ይህንን ጽሑፍ በማህበራዊ ሚዲያው ላይ አጋርቷል። በጥቂቱ አድምጠን እንመለስ።
እሺ ሰላም የመላ ኢትዮጵያ ሕዝቦች ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁኝ የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም በቴሌቪዥንም በኢንስታግራም በቲክቶክ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈቃ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል።
ቤተኞች ነን። ቸር ያሰማን።